የፍቅር ነገር ያሳስበኛል።
ማን ነው የብሩኬንና የሀይሚን አንድ መሆን የሚፈልግ? በነገራችን ላይ ሀይሚን አልተረዳናትም። ፍቅር ይዞ ተናግሬ አላቅም፣ ፍቅር ያሳስበኛል እያለች ነው። በመጀመሪያ ሰላም ቤተሰብ እንዴት ናችሁ? ዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮን ጀምሩ like በማድረግ ጀምሮ እስከ መጨረሻ አብራችሁን ቆዩ። ሰሞኑን ዞር ዞር ስል የታዘብኩትን ነገር ልንገራችሁማ ቤተሰቦቼ። ሰሞኑን እንደምታውቁት ብዙዎች ሀይሚና ብሩኬ እንዲጣበሱ ወይንም እንዲጣመሩ የማይደረግ ነገር የለም። በነገራችን ላይ ሀይሚ አውጥታ መናገር ነው እንጂ አቃታት ብሩኬን በጣም እንደምትወደው ያስታውቃል። አንደኛ፣ ሁለተኛ ደግሞ ከዚህ በፊት ራሱ ግጥም ገጥማለች። ስለ አንድ ሰው ነው የገጠመችው። ግን እናንተ ለምትወዱ ሰው ጋብዙትኝ፣ እኔም ለአንድ ሰው ነው የገጠሙ ብላለች። እሱንም ይፋ ማድረግ አልፈለገችም። በብዙ ነገሮች ብቻ ከብሩኬ ጋር አብራ ስትሆን የሚያስታውቅባት የሚለይባት ነገር አለ። ብሩኬ ደግሞ ታውቃላችሁ ትንሽ የሚስኮረመም አይነት ልጅ ነው እና ይሄም ይሁንና ብዙ ሴቶች ብሩኬን ይወዱታል። ቆንጆ ነው፣ ወጣት ነው ምናምን ብቻ በዚህ አጠቃላይ ዞር ዞር ብዬ ሳይ ምን ተመለከቱ ምን ታዘብኩ መሰላችሁ ቤተሰብና ብዙዎች ቆንጆ ወንድ የአንድ ሴት ብቻ አይደለም፣ ማነው ለሀይሚ ብቻ የሰጣት ይላሉ። ምን ማለት አስባችሁ ነው? ሴቶች ግን እንዲህ ነው ማፈር ማለት ማፈር የሚባል ነገር ቀረ እንዴ? አንድ ቆንጆዬ ወንድ ለአንድ ሴት ብቻ አይደለም ማለት ምን ማለት ነው? በነገራችን ላይ ያው ለመጀመሪያ ጊዜ ነው ሀይሚና ብሩኬ በእንደዚህ ሁኔታ ጥያቄዎች የቀረበላቸው። ቀጣይ አብረው ሲውሉ ሲያድሩ ሲሰሩ ምን እንደሚፈጠር በመካከላቸው አታውቁም። ሀይሚ ጋር ፍላጎቱ እንዳለ እናውቃለን፣ 100% ማለት ነው። ብሩኬ ደግሞ ትንሽ የመግደርደር ጸባይ ያለው አንደኛ፣ ሁለተኛ ደግሞ ከዚህ በፊት የጓደኝነት ህይወት ነበረው። ያን ነገር ድጋሚ ያለ መድገም ነው ማለት አንድ ሰው አጥንቶ የሆነ ውሳኔ ላይ እስከሚወስን ድረስ እንጂ የዚህን ያህል ነው ብሎ መልስ አልሰጠም። እና እናንተ ምን አስባችሁ ነው ብሩኬን የምትወዱ ሰዎች ምን አስባችሁ ነው? አንድ ቆንጅዬ ወንድና እሸት ለአንድ ሰው ብቻ መሆን የለበትም የሁላችንም ነው። ለምንድን ነው የሀይሚ የሀይሚ የምትሉት እያላችሁ በ comment ስር ወርዳችሁ የምትጨፈጭፉ? ኧረ ተው በህግ አምላክ። እኔ በበኩሌ ሀይሚና ብሩኬ ቅልጥ ባለ ሰርግ ተደግሶ ተድረው ተኩለው ማየት እፈልጋለሁ። እውነቱን ስነግራችሁ ማለት ነው። ደግሞ match ያደርጋሉ። ትንሽ ቆንጆ ነው ብሩኬ፣ ትንሽ ቆንጆ መሆኑ ነው እንጂ match ያደርጋለሁ ማለት ሀይሚ አታምርም ማለት አይደለም። ግን የወንድ ቆንጆ ትንሽ ያስቸግራል ይመስለኛል። ግን በባህሪው በጸባው ብሩኬ ቆንጆ ማለት አሪፍ ባህሪ የሚባል ያለው ሰው ነው እና ሴቶች ባካችሁ ተረጋጉ። ሀይሚዬ ደግሞ ሳትቀደሚ ነገሮችን ፍጥንጥን አድርጊ። በጣም ጎበዝ ነሽ አንቺ በነገራችን ላይ ማለት ተንኮለኛ ነሽ፣ የዋህ ነሽ። በአጠቃላይ ብቻ smart የሆነች ሴት ስለሆንሽ ከሩታ ከምራትሽ ተማሪና ነገሮችን ፍጥን ፍጥን አድርገሽ ቶሎ ብለሽ አፈፍ አድርጊ እንጂማ comment ላይ ገብተሽ ካነበብሽ አደጋ አለው። ብዙዎቻችን ደግሞ የእናንተ መጣመር የምንፈልግ ሰዎች ነን። ለምን match ስለምታደርጉ ሁለታችሁም ቆንጆና የዋህ ስለሆናችሁ ማለት ነው። ቤተሰብ ዛሬ በመጀመሪያ ግን ማለት የምፈልገው ነገር ቢኖር ማርኪና ሄሉ ለምን ጠፉ የት ጠፉ ብላችሁ አትጠይቁም። ማለት ቤተሰብነት እንደዚህ ነው እንዴ? አሁን ከለቀቁ በነገራችን ላይ ግርቡ እንዳለ ነው የጠፋው። ብሩኬ ግን አለ፣ ብሩኬ አለ። እነ ወይና ምናምን እነ ማርኪ ጠፍተዋል። እውነት ለመናገር 6-7 ቀን ሆኗቸዋል። የት ጠፉ ብላችሁ አትጠይቁም ወይ? እነሱን የምታደቁ የምትወዱ ለምንድን ነው ያልጠየቃችሁት? እና ቤተሰብ ቀጣይ ስመጣላችሁ በእርግጥ ናፍቀውናል። ሙቤ ጋር ልምጣላችሁና ሙቤ እንግዲህ አንዲት ትንሽዬ ልጅ ናት፣ ቆንጅዬ ናት እና መታ እንደምታፈቅረው ምናምን ነግራው ሙቤን ፍቅሯን ተቀበለ። ብዙዎች ፍቅሯን ተቀበለ እያላችሁ ነው። ነገር ግን ልጅቷ ገና ትንሽዬ ናት፣ ተማሪ high school ተማሪ ናት። እሱ ደግሞ ዩኒቨርሲቲ ተማሪ ነው። ሲቀጥል ደግሞ ብዙ አፍቃሪ እንዳለው ታውቃላችሁ አይደለ? ለእነኛ አፍቃሪዎቹ፣ ለእኛ ለአፍቃሪዎቹ፣ ለሙቤ አፍቃሪዎች መርዶ ሲነገር እንኳን ረጋ ብላችሁ ተረጋግታችሁ ነው እንጂ የሚነገረው በአንዴ ሙቤ እኮ ፍቅሯን ተቀበለ አይባልም። በጣም ስላስጨነቀችው ነው። እናንተ በቃ የሆነ ሙቤ ተናግሮ ሰውን ማሳመን አይችልም፣ የዋህ ነው እና በጣም አስጨነቀችው። ፍቅሬን ካልተቀበልህ በምንድን ነው በኋላ በኩል ታርጄ ሞታለሁ አለች። እናንተ እንደዚህ ስትለው እንጂ በቃ ተቀበልኩሽ፣ ወደድኩሽ፣ አፈቀርኩሽ በቃ ብሎ አመነጫጭቆ ሲል ግን የሀይሚ ተንኮል እኮ ነው። ውይ ሀይሚ ግን አንዳንድ ጊዜ ተንኮልሽ እኮ በስማም ነፍስሽ አይማርም እውነት ለመናገር ምክንያቱም ተንኮለኛ ነገር ነሽ። እወድልሻለሁ ደግሞ እኮ እወደዋለሁ ተንኮልሽን እና Prank ነው እንጂ ፍቅሯን አልተቀበለም። እናንተ ደግሞ አረጋጉት። ፍቅሯን በጭራሽ አልተቀበለም። ሙቤ እንደዚህ አይነት ሰው አይደለም። እንዴ ተው እንጂ ተውኛ፣ እንኑርበት። ሰምታችኋል። የምንወደው ሰዎች በርቀትም ቢሆን እየወደድ ነው እንኑርበት። እና ቤተሰቦች ለማንም ሰላማችሁ ይብዛ። ቪዲዮ እዚህ ጋር ይበቃኛል። Bye bye።